ሰላም እንደምን አላችሁ ቤተሰቦቻችን፣ በዚህ ሰሞን ያገኘናቸው መረጃዎች ይዘንላችሁ መጥተናል። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ይሁኑ። ያላችሁን ገንቢ ሀሳብ አስተያየት በ comment section ላይ ጻፉልን። የሞዴል ቀነኒ አዱኛ አሟሟት ብዙዎቻችን አሳዝኖን ነበር። አንዱዓለም ጎሳም በሞ አሟሟቷ ተጠርጥሮም እስር ቤት ገብቶ ለወራት እዛ ከቆየ በኋላ ነፃ ተብሎ ተለቆ ነው ያለው፣ ተለቋል ማለት ነው። ነገር ግን በቲክቶክ አካውንቷ ማለትም በሞዴል ቀነኒ አዱኛ ቲክቶክ account የተለቀቁ ፎቶዎች ብዙ ሰዎችን ያነጋገረና እያስቆጣ ይገኛል። እነዚህ በቪዲዮ ላይ የምትመለከቷቸው ፎቶዎች ቁስል በቁስል ሆና የተነሳቻቸው ፎቶዎች በቲክቶክ አካውንቷ ተለቆ ፍትህ ለቀነኒ እየተባለ ይገኛል። ማን እንደሚለቅ ግን እስካሁን አልታወቀም። ነገር ግን ስታሰብ ቤተሰቦቿ ሊሆኑ ይችላል፣ ወይም ደግሞ የቅርብ ሰው ሊሆኑ ይችላል። እንግዲህ ከመሞቷ በፊት እንደዚህ አይነት ቁስሎች እሷ ፊቷ ላይ ታይቷል። እንደዚህ ማን አደረገ? የእሷ ቅርብ ወዳጅ የነበረው ወይም ደግሞ ፍቅረኛዋ ባሏ የነበረው አርቲስት አንዱዓለም ጎሳ ነው። አርቲስት አንዱዓለም ጎሳ በእሷ አሟሟትም ተጠርጥሮ ፍርድ ቤት ወደ እስር ቤት ቢገባም ነገር ግን ፍርድ ቤት ደግሞ ነፃ ነው። እሱ ላይ የቀረቡ ክሶች ምንም ብዙ ማስረጃዎች ስላልተገኙ ነፃ ነው ተብሎ ለቆታል ማለት ነው። ነገር ግን አሁን ብዙ ሰዎችን እያስቆጣ የሚገኘው ነገር ምንድን ነው? እሷ እንግዲህ የእሱ ፍቅረኛና ሚስት ነበረች። ይሄ ሁሉ ፊት በደል የደረሰባት በማን ነው የሚለው ነገር ብዙ ሰዎችን ጥያቄ ሆኖባቸዋል ማለት ነው። አንዱዓለም ጎሳ አንዳንድ ሰዎች ራሱ እንደዛ ሲደበድባት የነበረው ቁስል ነው ይላሉ። ስለዚህ ፍትህ ለቀነኒ እንደገና ወደ እስር ቤት ተመልሶ መጠየቅ አለበት፣ ፍርድ ያስፈልጋል፣ ይፈረድበት እያሉ የሚገኙ አሉ። ምናልባትም ደግሞ ሌላ ሰው ከሆነ፣ ሌላ ሰው እንደዚህ አድርጓት ከሆነ አንዱዓለም ጎሳ ፍቅረኛዋ ወይም ደግሞ ባሏ እንደመሆኑ መጠን ይህንን ማወቅ ነበረበት፣ ማወቅም አለበት። ስለዚህ ለዚህ ጉዳይ አንዱዓለም ጎሳ መልስ መስጠት አለበት። እንደዚህ የሆነችው ፊቷ በማን ነው? እንዴት ነው እንደዚህ የተደረገው? በሱ ከሆነ መጠየቅ አለበት። መልሶ እጁን ለህግ መስጠት አለበት። እሱ ካልሆነ ደግሞ ማን እንደዚህ እንዳደረገ ማወቅ አለበት፣ ኃላፊነት አለበት። ምክንያቱም አብሮ አንድ ቤት ኖረዋል። ፍቅረኛው ነበረች፣ እጮኛው ነበረች፣ ሚስቱ ነበረች። ስለዚህ ተጠያቂ ከሁሉም ነገር በላይ፣ ከሁሉም ሰው በላይ፣ ከማንም ሰው በላይ አንዱዓለም ጎሳ ነው እየተባለ ይገኛል ማለት ነው። አንዱዓለም ጎሳ ለዚህ ምን ይላል? ምላሹ ምንድን ነው የሚለው ነገር መልሱ በጉጉት እየተጠበቀ ይገኛል። እንደሚታወቀው በቅርብ ጊዜ ፍርድ ቤት ነፃ ብሎ ለቆታል። እሷ ግን እንደዚህ አይነት በደሎች ደርሶባታል። ማን ያደረሰባት እንደዚህ ያደረገው? ይህን ሁሉ ቁስል ይዛ ነው እንግዲህ እሷ መጨረሻ ላይ ነፍሷ ያረፈው። እንግዲህ ቀነኒ ማን ነው እንደዚህ ያደረገው የሚለው ነገር ብዙ ሰዎችም በጣም ጥያቄ ሆኗል ማለት ነው። አንዱዓለም ጎሳ ለዚህ ደግሞ ምላሽ መስጠት አለበት። የእሷ ፍቅረኛ የእሷ ባል እንደመሆኑ መጠን ምላሽስ ምንድን ነው የሚለው ነገር ብዙ ሰዎች በጉጉት እየጠበቁ የሚገኝ ትልቁ ጉጉት ያሳደረ ህዝቡ ላይ ትልቁ የህዝብ ጉጉት ነው ማለት ነው። ስለዚህ አሁን እንዴት ነው የሚደረገው? እንደገና ወደ እስር ቤት መመለስ አለበት፣ በህግ መጠየቅ አለበት፣ ፍትህ ለቀነኒ እየተባለ ይገኛል። እንደምታውቀው በቅርብ ጊዜ አንድ ሳምንት ባልሞላ ከ2 3 ቀን በፊት ሃጫሉ award ወይም ደግሞ የሃጫሉ ሽልማት ተካሂዶ ነበር። የሃጫሉ መታሰቢያነት ቀኑ አስመልክቶ የሃጫሉ award ተካሂዶ የአመቱ ምርጥ አልበምና የአመቱ ምርጥ ሙዚቃ ተብለው ሁለት ሽልማቶችን ወስዶ ነበር። ማን? አንዱዓለም ጎሳ። በዛ ሽልማት ላይ የሱ ዳይሬክተር የነበረው ላሊሳ አንድሬስ የሚባል ወይም ደግሞ የብዙ ዘፈኖቹ ጸሐፊ ወይ ደራሲ የነበረው ላሊሳ አንድሬስ እኔ ከ4 ዓመት በፊት በሙዚቃ ላይ ያለኝ ተስፋ በጣም ሞቶ ነበር። ተስፋ ቆርጬ ነበር። በሚስቴ በቀነኒ ነበር ይህ ሁሉ የሆነው፣ መታሰቢያነቱ ለቀነኒ ይሁን ብሏል ብሎ በመድረክ ላይ ተናግሮ ነበር። እንግዲህ ይህን ያህል ስለሷ ካሳሰበ አምና ከዚህ በፊት እንዴት ስለሷ አልተናገረም? አንድ ይሄ በጣም በብዙዎች ዘንድ ጥርጣሬ አሳድሯል ማለት ነው። ፊቷ እንደዚህ በልዞ፣ እንደዚህ ተመቶ፣ እንደዚህ ቆስሎ ማን ነው ያደረገው የሚለው ነገር የብዙዎቻችን ጥያቄ ነው። ይህንን ደግሞ የእሷ ባል የእሷ ፍቅረኛ እንደመሆኑ መጠን መልስ መመለስ አለበት የሚለው ነገር ፍትህ ፍትህ ፍትህ፣ justice for ቀነኒ። አሁንም በጣም የሚያሳዝንና በጣም የሚያሳምም ነገር ነው። እህቴ ብትሆንስ በጣም ከባድ ነው።